አምስተኛው የኬሮድ የ15 ኪሎ ሜትር የጎዳና ላይ የሩጫ ውድድር በወልቂጤ ከተማ ተደርጓል። ትናንት በጉራጌ ዞን ወልቂጤ ከተማ በተደረገው ውድድር በወንዶች አትሌት ሀጎስ ኢዮብ ጋረድ ከዘይቢዳር አትሌቲክስ ክለብ በቀዳሚነት አጠናቋል። አትሌት ጋዲሳ ዘውዱ እና አትሌት ሉሉ በቢ ሁለተኛና ሶስተኛ ሆነው ውድድራቸውን ጨርሰዋል። በሴቶች አትሌት ጉተኒ ሻንቆ ከኦሮሚያ ፖሊስ አንደኛ ሆና ስታጠናቅቅ፣ አትሌት ዝማን በረኪና ሌሊሴ በቀለ ሁለተኛና ሶስተኛ በመሆን አጠናቀዋል። በውድድሩ ላይ ከአንደኛ እስከ ሶስተኛ ለወጡ አትሌቶች በቅደም ተከተል የ125 ሺህ፣ የ50 ሺህ እና የ25 ሺህ ብር ሽልማት ተበርክቶላቸዋል። የኬሮድ የሩጫ ውድድር ተተኪ አትሌቶችን ከማፍራት በተጨማሪ ለዞኑና ለወልቂጤ ከተማ ማህበራዊና ኢኮኖሚያዊ ጥቅም መፍጠሩ ተመላክቷል። ከውድድሩ መጠናቀቅ በኋላ አሸናፊዎችና የውድድሩ አዘጋጆች ለፋና ሚዲያ ኮርፖሬሽን ተከታዩን ሀሳብ ሰጥተዋል።
ውድድር ነበር። ቁልቁለትና ዳገት የበዛበት ነበር። ግን በቃ ፈጣሪ ፈቀደልኝ እኔ በማሸነፌ በጣም ደስተኛ ነኝ።
Dagatee qaba, ቁልቁለቴ qaba።
ውድድሩ ዳገትና ቁልቁለት የነበረው ነበር። ለሶስተኛ ጊዜ ሮጬ ለሁለተኛ ጊዜ ነው ያሸነፍኩት። በጣም ደስ ብሎኛል።
Waaqayyootiin ammoo.
ዝግጅት ስታዘጋጅ ትንሽ ከበድ ይላል። አንዳንድ ጊዜ ከመጀመሪያው ከመነሻው ያደክመሃል፣ በመሀል ደግሞ ትንሽ ትደክማለህ። ግን finishing ኡ ሲያልቅ ማህበረሰቡ እንደ በሰላም ሮጦ ተዝናንቶ ሲገባ፣ አትሌቶቹ በሰላም ውድድራቸውን ሲጨርሱ ደግሞ በጣም ነው ደስ የሚልና ግን ድካሙ ያኔ ይጠፋል እና ውድድሩ ቆንጆ ነበረ።
በጣም ደስ የሚል፣ ህዝቡ በነቂስ ወጥቶ የተካፈለበት እንዲሁም አትሌቶችም ደስ ብሏቸው የተካፈሉበት ሩጫ ነውና እኛም እንደ አባላት በጣም ደስ ብሎን ያለቀው ውድድር ነው።
ውድድሩ ያው አዳዲስ አትሌቶች በየአመቱ እያፈራ ውጤታማ እያደረገ ነው። ከዚህ በፊትም አንደኛ የወጡ አትሌቶች አገር ባይወክሉም እስካሁን ግን ያው ውጭ ሄደው ውጤታማ የግል ውድድሮች በመሮጥ ውጤታማ እየሆኑ ያሉበት አጋጣሚ ነው ያለው። ስለዚህ ዘንድሮ አሁን አንደኛ የወጣው ልጅ ያው ቀጣይ በሌላ ውድድር በትልቅ ውድድር እናየዋለን ብለን እምነት አለን።
በወልቂጤ ከተማ ላይ የ15 ኪሎ ሜትር በዚህ ደረጃ ደምቆ መካሄዱ በጣም ደስ የሚል ነው። የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጀው ውድድርም ነው የሚመስለው እና በተለይ elite አትሌት ላይ ትኩረት አድርገው እንደሰሩና አትሌቶችን በነጥብ ሽልማት እንደተሸለሙ፣ የገንዘብ ሽልማቱም ጥሩ እንደሆነ፣ የኢትዮጵያ ኦሎምፒክ ኮሚቴም የትጥቅ ሽልማት ማድረጉ በአጠቃላይ ጥሩ መንፈስ የነበረው፣ በተለይ ለተተኪ አትሌቶች ጥሩ ድጋፍ እና ጥሩ የውድድር አማራጭ የነበረበት ነው ማለት ይቻላል።